የመጀመሪያው ዘመናዊ ትምህርት ቤት በሸዋ አዲስ አበባ ከተከፈተበት 1900 ዓ.ም ጀምሮ ለትውልድ የእውቀት ሻማ በማብራት ረገድ ያደረገው አስተዋጽኦ በሚመጥን ደረጃ ለዘመናዊ ትምህርት መስፋፋት በቂ ድጋፍ አልተደረገለትም። በዚህም የተነሳ ትምህርት ቤቶች የማቋቋም ተግባር እጅግ ዘግይቶና አዝጋሚ ሆኖ ኃላፊነቱ በዋናነት የትምህርት ግብር በሚከፍለው ሕዝብና የተራድኦ ድርጅቶች ላይ የወደቀ ነበር። ከእነዚህ ባለድርሻ አካላት ጋር በመሆን አስተዋጽኦ ካደረጉ ተቋማት አንዱ የጎንደር ሕዝብ ጤና አጠባበቅ ኮሌጅ ይገኝበታል። በዚህ ዘርፍ ቀዳሚና የተመዘገበ ድጋፍ ያደረገው ከተመሰረተ አንድ ዓመት ባልሞላ ጊዜ ውስጥ ነበር። በ1948 ዓ.ም. የትምህርት ፍላጎት ያላቸው የመንግስት ሰራተኞች እስከ ሶስተኛ ክፍል ድረስ ለማስተማር ዓላማ የነበረው አንድ ትምህርት ቤት በዚሁ በጎንደር ከተማ አቃ ኢየሱስ አካባቢ ተመሰረተ። ይሁንና ስራውን ለማስጀመር ከፍተኛ ችግር ስለገጠመው ይህን ለመቅረፍ የመጀመሪያው የሀብት ድጋፍ የተደረገለት ከጎንደር ሕዝብ ጤና አጠባበቅ ኮሌጅ ሲሆን ይኸውም 1135 የኢትዮጵያ ዶላር እንደነበረ ሰነዶች ላይ ሰፍሮ ይገኛል። እንግዲህ ዩኒቨርሲቲያችን ይህን የ70 ዓመትና የ100 ዓመት አከባበር ሲያከብር በርካታ አዳዲስ ታሪኮችን እያገኘ ነው የሚገኘው። ይህም ሰነዶችን እየመረመርን ስንመለከት ካገኘናቸው ዘርፈ ብዙ አዳዲስ ታሪኮች ውስጥ አንዱ ተደርጎ ሊወሰድ ይችላል። ስለዚህ በዚህም የተነሳ ከመሰረተ ትምህርት ወደ አንደኛ ደረጃ ትምህርት ቤት በማደግ በ1956 ዓ.ም. በከተማው ከሚገኙ አራት አንደኛ ደረጃ ትምህርት ቤቶች አንዱ መሆን ችሏል። የጎንደር ሕዝብ ጤና አጠባበቅ ኮሌጅና ማሰልጠኛ ማዕከል በመሰል ማህበረሰብ ተኮር የትምህርት ዘርፍ ረገድ ድጋፍ በማድረግ ቢታወቅም የራሱ ተቋም ሰራተኞች በተደጋጋሚ የሚያነሱትን ችግሮች ወሳኝ ችግር ለመቅረፍ ለዘመናት ተስኖት ቆይቷል። ይኸውም የመምህራንና የሐኪሞች ፍልሰት ጉዳይ ነበር። እነዚህ ምሁራን ጎንደር ከተማን ወደው ግን ትተው እንዲሄዱ ካስገደዷቸው ዋነኛ ምክንያቶች መካከል የመኖሪያ ቤት እጥረት፣ ለልጆቻቸው ማቆያና መማሪያ ትምህርት ቤት አለመኖር መሆኑን በጎንደር ዩኒቨርሲቲ የሚገኙ መዛግብት በግልጽ ያስረዳሉ። ከዚህ አንጻር የምሁራንና ሐኪሞች የመኖሪያ ቤት ጥያቄ መለስተኛ ትኩረት ቢሰጠው፣ የልጆች ማቆያና የትምህርት ቤት ጉዳይ ግን ሲንከባለል የመጣ ያልተመለሰ ጥያቄ ሆኖ ቆየ። ውድ የጎንደር ዩኒቨርሲቲ ማህበረሰብ ትምህርት ቤት ተማሪዎች፣ ክቡራትና ክቡራን፣ በዚህ የትምህርት ቤት ዘመን ማብቂያ የመዝጊያ ስነስርዓት ላይ ሆነን የትምህርት ቤታችሁን መከፈት ጉዳይ በጨረፍታ እንዳስረዳችሁ ፍቀዱልኝ። በተቋማችን የ70 ዓመታት ታሪክ የማህበረሰብ ትምህርት ቤት መቋቋም ጥያቄ መመለስ የቻለው በጎንደር ዩኒቨርሲቲ ሲሆን ይህ የወላጆቻችሁ፣ የተቋማችን አገልጋዮችና የማህበረሰቡ ህልም እውን የሆነው በ1997 ዓ.ም.
ቆይ ወንድሜ ይምጣ።
በዚያም በአጭር ጊዜ ከፍተኛ እምርታ ማሳየት ተቻለ። በ80 የቅድመ መደበኛና 80 የመደበኛ የመጀመሪያ ሳይክል አንደኛና ሁለተኛ ክፍል በድምሩ በ160 ተማሪዎች የጀመርነው ጉዞ ዛሬ ላይ ከቅድመ መደበኛ እስከ 12ኛ ክፍል ወደ 3000 የሚደርሱ ተማሪዎች አሉ።
ራስን ችለህ ቁም።
በአሁኑ ወቅት 139 መምህራን፣ ስድስት ርዕሳነ መምህራንና 84 የአስተዳደር ሰራተኞችና ዳይሬክተር ያሉ ሲሆን ስራችን ስንጀምር ግን የነበሩ መምህራን ብዛት ስምንት፣ የአስተዳደር ሰራተኞች ደግሞ 12 ብቻ ነበር። ይህን ስንመለከት ትምህርት ቤታችን ያሳየውን ለውጥ የመጣንበትን ሂደት በማጤን ለወደፊት ሊሳካ የሚችለው እድገት ተገማች እንደሆነ ለማስረዳት ነው። ክቡራትና ክቡራን፣ ውድ የጎንደር ዩኒቨርሲቲ ማህበረሰብ ትምህርት ቤት ተማሪዎች፣ ወላጆቻችሁ በተለያዩ የሙያ ዘርፎች የ70 ዓመታት የአገልግሎት ታሪክ ባለው የጎንደር ዩኒቨርሲቲና የ100 ዓመት የፈውስ አገልግሎት በሰጠው የማስተማሪያ ሆስፒታል ስለሆነም ስለ እናንተ የሚደክሙ ወላጆችና የትምህርት ቤት ያቋቋመላችሁ ዩኒቨርሲቲ የምታኮሩ መሆን ይገባችኋል። እስካሁን ክልላዊና ብሔራዊ ፈተናዎች ላይ ያሳያችሁት በእጅጉ አስደስቶኛል።
እንካ።
በየክፍል ደረጃችሁ በእውቀት ክህሎትና ስነ ምግባር ምስጉን እንደሆናችሁ የታወቀ ስለሆነ በዚሁ በርትታችሁ መቀጠል አለባችሁ። በዚህ ትምህርት ቤት ተምረው በሀገር ውስጥና በውጭ ሀገራት የከፍተኛ ትምህርታቸውን እየተከታተሉ እንዳሉ እህት ወንድሞቻችሁ እንዲሳካላችሁ እንደነሱ በርትታችሁ በማጥናት በእውቀታችሁም ሆነ በስነ ምግባራችሁ የተመሰገናችሁ ልትሆኑ ይገባል።